ሰላም ጤና ይስጥልኝ ውድ ኢትዮጵያውያንና የቻናላችን ቤተሰቦች፣ ይህ ከኢትዮ ዴሊ ዘውትር በዚህ ሰዓት የምናቀርብላችሁ ዕለታዊ ልዩ የመረጃ ጥንቅራችን ነው። በዛሬው ጥንቅራችን ውስጥ ልናስደምጣችሁ ከያዝናቸው መረጃዎች መካከል እንደፎከረች አደረገችውም ከወደ አሜሪካ ዛሬ አነጋግ ላይ የተሰማው አስደንጋጭ መረጃ ወጥቷል። በሚኖረን ቆይታችን የምንመለከተው አብይ ጉዳያችን ነው። የኢትዮጵያ መንግስት በቅርቡ በትግራይ ሕዝብ ላይ የኬሚካል ጦር መሳሪያ ተጠቅሟል ተብሎ በዓለም አቀፍ ሚዲያዎች ሊሰራ ስለታሰበው ዘገባ የውጭ ጉዳይ ሚኒስቴር መግለጫ ወጥቷል። መግለጫውን የምናስደምጣችሁ ይሆናል። የህዳሴው ግድብ ድርድር ቆሟል። አሜሪካ ግን እስካሁን ምንም አይነት ሀሳብ አላቀረበችም። ግብፅ ተስፋ እየቆረጠች ነው። አሜሪካም እንደ ቀድሞ ድርድር የሚለው ቃል ችላ ብላለች። በዚህ ዙሪያ የግብፁ የውሃ ሀብትና መስኖ ሚኒስቴር ዶክተር ሙሐመድ አብደል በሐዘን አዘል ድምፅ በቴሌቪዥን መስኮት ቀርበው የተናገሩት ንግግር አለ። በመረጃ ጥንቅራችን ውስጥ የምትሰሙት ይሆናል። ሌላው በዛሬ ቆይታችን የምንመለከተው ጉዳይ በዴሞክራቲክ ኮንጎ በፈነዳ እሳተ ገሞራ በርካቶች አካባቢያቸውን ለቀው እየወጡ ነው ተብሏል የሚሉትን መረጃ ዛሬ ልናስደምጣችሁ ወደናል። ውድ የተከበራችሁና የተወደዳችሁ የኢትዮ ዴሊ ቤተሰቦች እስከ ፍጻሜው ድረስ አብራችሁን እንድትቆዩም ተመኝተናል። አሜሪካም በኢትዮጵያና ኤርትራ ባለስልጣናት ላይ የጉዞ እገዳ ማዕቀብ ጣለች። ከሰሞኑን የፎሬን ፖሊሲ ባወጣው ጽሑፍ አሜሪካ በኢትዮጵያና ኤርትራ ባለስልጣናት ላይ ማዕቀብ ልጥል ማቀዷን ይፋ አድርጎ ነበር። ምክንያቱ የተቀመጠው ደግሞ በትግራይ ክልል ያለውና እየተባባሰ የመጣው የሰብአዊነት ቀውስ ነው። ዛሬ ሌሊት ባወጣው መረጃ ደግሞ የአሜሪካ የውጭ ጉዳይ ሚኒስቴር ማዕቀብ በአዲስ አበባ ፈና አስመራ ባለስልጣናት ላይ መጣሉን ይፋ አድርጓል። ማዕቀቡም የአሁኑ ሆነ የቀድሞ የኢትዮጵያና የኤርትራ ባለስልጣናት፣ የጸጥታ አካላት፣ የአማራ ክልል ባለስልጣናት እንዲሁም የህወሓት አባላትን ይመለከታል። ከዚህ በተጨማሪም አሜሪካ በኢኮኖሚ ጸጥታ ጉዳዮች ዙሪያም በሁለቱ ሀገራት ባለስልጣናት ላይ ማዕቀብ ጥላለች። በትምህርት፣ በጤና፣ በዴሞክራሲ ግንባታ ላይ በዋሽንግተን የምታደርገውን ድጋፍ እንደምትቀጥል የአገሪቱ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን አስታውቀዋል። ብሊንከን አሜሪካ በትግራይ ክልል የሚደረገውን ጦርነት በብሔራዊ ውይይትና እርቅ እንዲፈታ ኢትዮጵያ የምታደርገውን ጥረት ትደግፋለች ብለዋል። ከዚህም በተጨማሪ አሜሪካ ያስተላለፈችውን ውሳኔ አይነት ሌሎች አገሮች እንደሚከተሉ የውጭ ጉዳይ ሚኒስትሩ አስገንዝቧል። ወደ ሌላ መረጃ አለፍን። የኢትዮጵያ መንግስት በቅርቡ በትግራይ ህዝብ ላይ የኬሚካል ጦር መሳሪያ ተጠቅሟል ተብሎ በዓለም አቀፉ ሚዲያዎች ሊሰራ ስለታሰበው ዘገባ የውጭ ጉዳይ ሚኒስቴር መግለጫ ወጥቷል። መግለጫውን እንደሚከተለው እናቀርባለን። ኢትዮጵያ በትግራይ ግጭት ካካሄደች ወደ 6 ወር ሊቃረብ ነው። በመንግስት ላይ በተፈጸመ የወንጀል ድርጊት የተቀሰቀሰም ህዝባዊ አመፅ ነው። የህዝባችንና የክልሉን አንድነት ለመፈታተን የተቀሰቀሰ አመፅ ነበር። እኛም መልሰን ተዋጋን። ለኢትዮጵያና በተለይ ለትግራይ ህዝብ ጉዳቱ ከፍተኛ ነበር። የሰዎች ህይወት ጠፍቷል። እንዲሁም ብዙ መሰረተ ልማቶች ወድሟል። በሺዎች የሚቆጠሩ ነዋሪዎች ቀሪ ህይወታቸውን ከግጭቱ አካላዊና ስሜታዊ ቀውሶች ጋር እያሳለፉ ይገኛሉ። መንግስት ባለፈው ሳምንታት ውስጥ በተቋሙ አካላት አማካኝነት ግጭቱን ለማብረድ፣ በሰብአዊ ስቃይ ላይ መፍትሄ ለማምጣትና ወደ ብሔራዊ ለውጥ ለመመለስና በትግራይ ክልል የጠፋውን የሰው ህይወትና የተሰባበሩ መሰረተ ልማቶችን መልሶ ለማቋቋም ወሳኝ እርምጃ ወስዷል። የተለያዩ ምግብ፣ መድኃኒቶችና ሌሎች አስቸኳይ እርዳታዎች እንዲገቡም መንገዶችን አመቻችቷል። ለሰብአዊ ሰራተኞች ዋስትናም አረጋግጧል። ለዓለም አቀፍ ሰራተኞች የስራ ቪዛ ማራዘም፣ የቴሌኮሙኒኬሽን መሰረተ ልማቶች ተጠግኖ አገልግሎትም አስጀምረናል። በቅርቡ ጊዜ የተከፈተ የአየር መተላለፊያዎችና የመንግስት አካዳሚ የሃይማኖት ተከታዮች የተካተቱበት የጋራ ኮሚቴ አቋቁመናል። ለተፈናቀሉ አካባቢ ድጋፍ ማሰባሰብ የሚችሉ መሪዎችና የንግዱ ማህበረሰብ አባላት የተካተተው ስራ ጀምሯል። በዚህ ጊዜ ሁሉም ብሔራዊ ታድሶዎችን በማራመድ እና በታላቁ ብሔራችን የወደፊት እጣ ፋንታ ላይ ያለንን ትኩረት በመጠበቅ እንቀጥላለን። በአካባቢው ረብሻዎች መከሰታቸው እንደቀጠሉና የሰብአዊ እርዳታ ሰራተኞች ባለው የጸጥታ ስጋት ምክንያት ፍራቻ ውስጥ እንዳሉ እንገነዘባለን። እኛ ለሰላም እንቅፋቶች ሁሉ ለማጥፋት ቆርጠንም ተነስተናል። ለዓለም አቀፍ አጋሮች ላደረጉልን ልጋስ ድጋፍ አሁንም እንዲቀጥሉና በመጀመሪያና በዋነኝነት በትግራይ ውስጥ የሚደርሰውን ስቃይ መፍታትም የእኛ ኃላፊነት መሆኑን እንገነዘባለን።
የፌዴራል መንግስቱ በትግራይ ህዝብ ላይ ወንጀል የፈጸሙት ማንም ቢሆን ተጠያቂ ለማድረግ ቁርጠኛ ነው። ባለፈው ሳምንት ጠቅላይ አቃቢ በሲቪል ህዝብ ላይ በደል የፈጸሙትን በመክሰስ በኢትዮጵያ ብሔራዊ መከላከያ ሰራዊት ውስጥ የምርመራ ውጤት ይፋ ማድረጉም ይታወሳል። ቅሬታና ቁጣ እንደ ቅስቀሳ መሪዎች በሚመለከቱ ሰዎች የሚከናወነው ይሄ ብዙ ጊዜ ሆን ተብሎ የሚደረግ ዘዴም እንደሆነ እናውቃለን። በጣም በቅርብ ጊዜ ውስጥ አንድ ታዋቂ ዓለም አቀፍ ህትመት በቀጣዮቹ ቀናት በትግራይ ህዝብ ላይ የኬሚካል ጦር መሳሪያ ተጠቅሟል የሚል ዘገባ እንደሚያወጣም ወደኛ ትኩረት ደርሷል። ክሱ ተንኮል አዘልና ኃላፊነት የጎደለው ነው። በተለይም ወደ ብሔራዊ ምርጫ በሚሸጋገርበት ጊዜ ብሔርን የበለጠ ለመከፋፈልም ይፈልጋል። ዓለም አስቀድሞም አስጠንቅቋል። የአገር ውስጥ ሆነ የውጭ ዜጎች ለሰላም፣ ለውይይትና ለብሔራዊ እርቅ የሚሆኑ በአጥቂዎች እንዲዘነጋም መንግስት አይፈቅድም። እኛ ለዜጎቻችን ትክክለኛ መስራታችንን እንቀጥላለን። ዴሞክራሲና ኢኮኖሚ ተቋማታችንም እንገነባለን። እንዲሁም ለውጥ ማሻሻያ አጀንዳዎችንም እናከናውናለን ሲል የቃል አቀባዩ ጽሕፈት ቤት ግንቦት 23 2021 ላይ ባወጣው መግለጫ አመላክቷል። አሜሪካ ዝም አለችን፣ ግድቡም ሊሞላ ነው። በዚሁ ዙሪያ ደጀኔ አሰፋ ያሰፈረውን ጽሑፍ እኛም እንደሚከተለው እናቀርባለን። የግብፅ የውሃ ሀብትና መስኖ ሚኒስትር ዶክተር ሙሐመድ አብደል አቲ ዛሬ አመሻሽ ላይ እንዲህ ብለዋል። የህዳሴ ግድብ ድርድር ቆሟል። አሜሪካ ግን እስካሁን ምንም አይነት ሀሳብ አላቀረበችም በማለት ሚኒስትሩ በሀዘን አዘል ድምፅ ተስፋ መቁረጡን እንደገለጸ የዛሬ ምሽቱ የአል አረቢያ ትኩስ ዜና አስነብቧል። አሜሪካ ድረሽልኝ የሚለው ጨዋታ ብዙም የተሳካ አይመስልም። ሚኒስትሩ አብድል አቲ አክለውም በውሃ ሳቢያ የሚነሳ ግጭትን አንቀበልም፣ ኢትዮጵያን በብቻዋ ውሳኔ ውሃ እሞላለሁ የምትለው ነገር አንቀበልም ካለ በኋላም በታላቁ የኢትዮጵያ ህዳሴ ግድብ በሁለተኛው የውሃ ሙሌት ሳቢያም ግብፅ ውስጥ የሚፈጠረውን የውሃ እጥረት በአስዋን ግድብ የተጠራቀመውን ውሃ በመጠቀም መፍትሄም እንሰጣለን ብሏል። አስዋን ግድብን በመጠቀም መፍትሄ እናበጃለን ሲልም ተናግሯል። ግብፅ የሁለተኛ ሙሌት መቀበሏን እያቅማማች ቢሆን እየተቀበለች ይመስላል። ባለፈው ሳሚ ሽኩሪ የተናገረው ህዝቡን ለማለማመድ ሲሆን ጫጫታው ሲበረታ ረገብ ለማድረግ ደግሞ ድርቅ ቢከሰት የሚል ሀሳብ አምጥቷል። ይሄኛው ሰውዬ ዛሬ መናገሩም ህዝቡ ግድቡ ሲሞላ መጨረሻ ላይ ሳይበላቸው በፊት ከወዲህ የበለጠ ለማለማመድ እየታቀደ ይመስላል። ለነገሩ መሬት ላይ ያለን ሀቅ መጻረር ከባድ ነው። በዛ ላይ ግድቡን የገደብነው ውሃ ልንይዝበት እንጂ አየር ልንሞላ አይደለም። ግድቡ ቦሎኒ ኳስ አይደለም። ውሃ እንዲይዝ ግድብ ሰርተናል፣ መሙላቱም ግድ ነው። ግብፅ የግድቡን ሁለተኛ ዙር ሙሌት ተቀብላለች ማለት ይቻላል። ቢቀበሉም ያዋጣቸዋል። ህዝባቸው ሀሳቡን እስኪቀበል ድረስ ከእኛ ጋር ማንገራገራቸው ባይቀርም መቀበላቸው ግን እርግጥ መሆኑም በዚህ መልኩ እየተገለጸ ነው። አሁን ያዙ ይልቀቁኝ የሚሉት ህዝቦችን ለማስደሰት ነው። ነገር ግን ማወቅ ያለብን ጉዳይ ግልጽ በዘላቂነት ኢትዮጵያን መከፋፈልና ያልተማከለ ደካማ መንግስት መፍጠር አቋማ ነው። ችግር ከውስጥ እንዲመነጩ አብዝታ ትፈልጋለች። በብሔር ለመከፋፈል፣ በሃይማኖት ለማበጣበጥና የእርስ በርስ ግጭት እንዲፋፋም ትሰራለች። የጁንታው ርዝራዦች ሸኔና የቤኒሻንጉል ሽፍቶችን ትደግፋለች። በውጭና በውስጥ ያሉ ጸረ ኢትዮጵያ የሚዲያ ተቋማትን፣ ዩቱብ፣ የማህበራዊ ሚዲያ አክቲቪስቶችን ወዘተም በገንዘብና በቴክኒክ ታግዛለች። ኢትዮጵያና ኤርትራ እንዲጋጩም ትሸርባለች። የጁንታው የዲያስፖራ ክንፍ የማያቋርጥ ጩኸት እንዲካሄድ ያልተቆጠበ ድጋፍ ትሰጣለች። በግድቡ ሙሌት ይበልጥ ሱዳን እንደምትጎዳ አድርጋ በየዜናው ትሰብካለች። ሱዳንን ታቀሳስራለች፣ ወዘተ ብዙ ብዙ መከራም ታደርጋለች። እስከ ዛሬ ዓለም ባንክና IMF ብድር እና ድጋፍ እንዲሰጡ አስከልክላም ኖራለች፣ እንዳይሰጡ አስከልክላም ኖራለች። አሁን ግን ዘመኑ ተቀይሯል። ግድቡን በራሳችን ገንዘብ በራሳችን ግዛት ገንብተናል። አንደኛውን ሙሌት ከሞላን ዓመት ሆኖናል። አሁን ደግሞ የማይቀረው ሁለተኛውን ሙሌት ለመቀበል የተገደደች ትመስላለች። ከዚህ ውጪ ምንም የተሻለ አማራጭ የላትም። በእኔ መረዳት የግብፅ ሆነ የሱዳን ወታደራዊ ጫጫታ ለውጥ የፖለቲካ ፍጆታ ነው፣ ትኩሳቱን ማብረጃ ነው። መጠንቀቅ ባይከፋም ከትንኮሳ የዘለለ ኢትዮጵያን ለማስጨነቅ ከማውረግረግ ያለፈ ነገር ያደርጋሉ የሚል እምነት የለኝም። ቢመጡም አለን፣ እንተዋወቃለን፣ ግን አይገፉበትም። አባይ ቀድሞም ቢሆን አሸንፏል። ይልቅ አሁን የግብፅ ምኞት እኛ ስንበላ ማየት ነው። ህልሟም ደካማ ፍልስፍና መንግስት በኢትዮጵያ ተመስርቶ የራሷን ብሔር ጥቅም በዘለቄታው ለማስጠበቅ ነው። ይህ የዘውትር ቅዠቷ ነው። ይህን ሁሌም ይሉታል። እኛ ግን እንደ ሰው ያልሆነ እስከዛሬ ድረስ ከጎናችን የሆነው የኢትዮጵያ አምላክ ፈጣሪ አለን። በዚያ ላይ አስተዋዩና አገር ወዳዱ ህዝቦች ነቅቷል። አንድነቱ እየጠበቀና እያስጠበቀም ይገኛል። አንድነት ካለ ድል አለም። ጠላትም መግቢያ ቀዳዳ እያጣ ነው። መንግስትም እየበረታ ነው። የጠላቶቻችን ሴራ እየከሸፈ ነው። የጸጥታ ጉዳይም እየተሻሻለ ነው። በውስጣችን የተጠመዱ አያሌ ፈርጆች እያመከነ ይገኛል። ጀግናው መከላከያ ሰራዊትም በተጠንቀቅ ቆሟል። በፌዴራልና በክልሎች ያለው የጸጥታ ኃይል እንቅፋት የለውም። ዲያስፖራው ለሀገሩ ዘብ ቆሟል። ፓርቲያችን አገርን እንደሚያስቀድም ቃል ገብቷል። ብርቱ አንድነታችንና መናበባችን ለጠላቶቻችን ረመጥ ነው። ከዚህም በላይ እንበርታ፣ እንያያዝ፣ እንናበብ፣ የሚጠበቅብንን ግዳጅ እንወጣ፣ ወደ ፈጣሪም ሃሎ እንበል። ጨለማው ይገፋል፣ ፈተናው ሁሉም ይታለፋል። ደማቅ ታሪክ ይጻፋል። ድሉ በደጅ ነው። አብድል ሀቲ ቢያምንም ባያምንም፣ ሽኩር ቢናገር ባይናገርም፣ ዶሮ ቢጮህ ባይጮሁም ግድባችን መሙላቱ አይቀርም። ለኢትዮጵያም መንጋቱ እንደዛውም። በዴሞክራቲክ ኮንጎ በፈነዳ እሳተ ገሞራ በርካቶች አካባቢያቸውን ለቀው እየወጡ እንደሆነ ተሰምቷል። በዴሞክራቲክ ሪፐብሊክ ኦፍ ኮንጎ ከፍተኛ የእሳተ ገሞራ ፍንዳታም መከሰቱን ተከትሎ በሺዎች የሚቆጠሩ ነዋሪዎች አካባቢያቸውን ለቀው እየወጡ ነው። የአገሪቱ መንግስት በሀገሪቷ ምስራቃዊ ክፍል የምትገኘውን ጎማ ከተማም ነዋሪዎቹ ማስወጣት ጀምሯል። በነይራ ኮንጎ ተራራ ላይ በቀለጠ አለት ሳቢያም የተፈጠረው የእሳተ ገሞራ ፍንዳታ የጉማ ሰማይን ጥቅጥቅ ባለ ብርቱካናማ ደመናዎች ሸፍኖታል። በጉማ ከተማ 2 ሚሊዮን ሕዝብ እንደሚኖር ይገመታል። ፍንዳታውም የተከሰተው ከዚች ከተማ በ10 ኪሎ ሜትር ርቀት ላይ ነው። በአካባቢ ለመጨረሻ ጊዜ የእሳተ ገሞራ ፍንዳታ ያጋጠመው እንደ አውሮፓውያን አቆጣጠር በ2002 ነበር። በወቅቱ አደጋው 250 ሰዎች የገደለ ሲሆን 120 ሺህ ሰዎች ደግሞ ቤት አልባ አድርጓል። ይህ አደጋ ከ9 ዓመት በኋላ በድጋሚም ተከስቷል። ከዚህ አደጋ ለማምለጥ ነዋሪዎች እግሬ አውጭኝ እያሉ ነው። በርካቶች ፍራሾችና አንዳንድ ቁሳቁሶችን ተሸክመው ወደ ሩዋንዳ ድንበር እየተመሙ እንደሆነም ተናግሯል። ነዋሪዎቹም ሽሽት የጀመሩት መንግስት ካወጣው ማሳሰቢያ ቀደም ብለው ነው። መንግስት ማሳሰቢያን ያወጣው ፍንዳታው ካጋጠመ ከበርካታ ሰዓታት በኋላ ነበር። የሩዋንዳው ባለስልጣናት 3000 የሚጠጉ ሰዎችን ከጉማ ከተማ ድንበር አቋርጠው ሩዋንዳ እንዲገቡም ተናግሯል። የአገሪቱ የመንግስት መገናኛ ብዙሃን ተፈናቃዮቹም በትምህርት ቤቶችና በእምነት ተቋማት እንደተጠለሉም ዘግቧል። ሌሎች ነዋሪዎች ደግሞ በከተማዋ ምዕራብ አቅጣጫ ወደሚገኘው ከፍታ ቦታም ሸሽተዋል። ዛቻሬ ፓኩሉ የተባሉ ነዋሪም አእምሯችን ተቃውሷል፣ ሁሉም ፈርቷል፣ ሰዎች እግሬ አውጭኝ እያሉ ነው፣ ምን ማድረግ እንዳለብን አናውቅም ሲሉ ለአሶሺየትድ ፕሬስ ተናግረዋል። የእሳተ ገሞራውን ፍንዳታ ያስከትለው የመሬት ስንጥቅ የቀለጠው አለት ወደ ጎማ ከተማ ደቡባዊ አካባቢ እንዲጎርፍና በአየር ማረፊያው እንዲደርስ አድርጓል። በበርካታ አካባቢም የኤሌክትሪክ አገልግሎት ተቋርጧል። የጎማ ከተማን ከቤኒ ጋር የሚያገናኘው ፈጣን መንገድ በቀለጠው አለት ተሸፍኗል። የድኝ ወይም ሰልፈር ሽታ እንደሚሸትና በርቀት የእሳት ነበልባል ከተራራው ሲፈልቅ እንደሚታይ ካሪ ምንባላ የተባሉ ነዋሪ ለኤኤፍፒ የዜና ወኪል ተናግረዋል። የእሳተ ገሞራ ፍንዳታው በተከሰተበት ሺሩንጋ ብሔራዊ ፓርክ ባለስልጣን ፍንዳታው እንደ አውሮፓውያን በ2002 ካጋጠመ ጋር ተመሳሳይ እንደሆነና በመንግስት በአየር ማረፊያ አካባቢ የሚኖሩ ሰዎች በአፋጣኝ እንዲወጡም አሳስቧል። የአገሪቱ ጠቅላይ ሚኒስትር በኪንሻሳ አስቸኳይ ስብሰባ መጥራታቸውን ተከትሎም የኮሚኒኬሽን ሚኒስትር ፓትሪክ ሙያት በትዊተር ገጻቸው ላይ መንግስት መውሰድ ስለሚገባው አፋጣኝ እርምጃዎች እየተነጋገረ እንደሆነ ገልጸው ነበርም። ነዋሪዎች ተረጋግተው እንዲቆዩ የተነገራቸው ቢሆንም አንዳንዶቹ የመረጃ እጥረት እንደነበር ቅሬታቸውን ገልጸዋል። በአገሪቱ ያለው የተባበሩ መንግስታት ሰላም አስከባሪ ሙኑስኮ በከተማዋ ላይ ወታደራዊ መረጃዎችን ለማግኘት የስለላ በረራዎችን እንዳደረገም ገልጾ ነበር። የኒራ ጎንጎ ተራራ በዓለም ንቁ እሳተ ገሞራዎች ካሉባቸው አካባቢዎች አንዱ ነው። ይሁን እንጂ የዓለም ባንክ በሙስና ሳቢያ የሚደረገውን ድጋፍ በማቋረጡ በጎማ የእሳተ ገሞራ ሁኔታ የሚከታተል ተቋም በቂ ክትትል እየተደረገበት እንዳልነበረ ተናግረዋል። ከ10 ቀናት ገደማ በፊት ግን ይህን የሚከታተለው አካል በተራራው ላይ ያለውን እንቅስቃሴ ወይም መንቀጥቀጥ እየጨመረ እንደሆነ አስጠንቅቆ ነበር። ባለፈው ዓመት የእሳተ ገሞራ ሁኔታ የሚከታተለው ተቋም ዳይሬክተር ካቾ ካሩሜ ለቢቢሲ እንዳስታወቁት የእሳተ ገሞራው የቀለጠ አለት በፍጥነት እየሞላ እንደሆነና ይህም በሚቀጥሉት ጥቂት ዓመታት ፍንዳታው የመከሰት እድሉን እንደሚጨምር ተናግሮ ነበር። ይሁን እንጂ የመሬት መንቀጥቀጥ ከተባለው ጊዜ ቀድሞም ፍንዳታው እንዲከሰት ሊያደርግ እንደሚችል ዳይሬክተሩም ጠቁመዋል። በርካታ ሰዎች የሞቱበት እሳተ ገሞራ የተከሰተው እንደ አውሮፓውያን በ1977 ሲሆን በአደጋው ከ600 በላይ ሰዎች ሕይወታቸው አልፏል።
ውድ የቻናላችን ቤተሰቦች፣ ከኢትዮ ዴሊ ስናደርሳችሁ የነበረው ዕለታዊ ልዩ የመረጃ ጥንቅራችን ይህን ይመስል ነበርም። ለቻናሉ አዲስ ከሆነ subscribe በማድረግ የደውል ምልክቶን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት ይደርሱታል። ስታዳምጡና ስትከታተሉ ስለነበራችሁ ከልብ አድርገን እያመሰገንን ከቆይታ በኋላ በሌሎች መረጃዎች ደግመን የምንገናኝ ይሆናል። እስከዚያው በያላችሁበት መልካም ጊዜን ተመኘን።